ነው? የተገረዘች ነች ኃይለኛ ወይስ ያልተገረዘች?
እናትና አባቶች ምን እንደሚሉ ታውቃላችሁ? ሴት ልጅ ካልተገረዘች እቃ ትጨርሳለች፣ ታዛዥ
መፍቻ የምከተል በአይን ብቻ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶች እንዴት ናችሁ? ልጅ ሰላም ናችሁ? መተናል መተናል። እንግዲህ መጥበቅ ውስጥ ነን እንደምታዩት ነው በሚለው ነው የመጣሁላችሁ። ዛሬ ደግሞ ይዤላችሁ የመጣሁት ያልተገረዘች ሴትና ያልተገረዘ ወንድ ምን አይነት style ይኖራሉ የሚለውን ነው። በዚህ ሀገር ውስጥ የሚያደርጉትን ስራቸውን እነሱን ይዤላችሁ ዱቅ ብያለሁ ማለት ነው። አያችሁ፣ የተገረዙና ያልተገረዙ ሴቶች ምን አይነት ናቸው የሚለውን አብረን የምናይ ይሆናል። ኧረ መጀመሪያ ግን ጥያቄያቸውንና መልሳቸውን አስቀምጥላቸዋለሁ ቪዲዮውን። የመጨረሻ ግን ምን አይነት style እንደሚኖሩ በዚህ ሀገር ላይ ሽሻቸውን እያንበቀበቁ እንዴት እንደሚኖሩ በቁማቸው በምናቸው ስለ ወንዶች እና ሴቶች ፍትፈታ ነው ዛሬ። እንግዲህ ይሰውራችሁ። እንዴ ሁል ቀን ሴቶችማ አይሆንም፣ ነገ እንሞታለን እንኳን አይሉም። ዝልዝል ብላችሁ ግባልኝ፣ ኧረ ወደ ቦታው ትላላችሁ። ደግሞ ፓንት ብቻ ለብሳችሁ፣ ኧረ ተው ተው፣ ወዴት እየሄድን ነው? የለ ወደ ቪዲዮ።
እኔ የምለው ማለት ነው የሆነ ጥያቄ ልጠይቃችሁ፣ በእናታችሁ እንዳሰድቡኝ እሺ። ማለት የተገረዘች እና ያልተገረዘች ማለት ነው ልዩነቱ ምንድን ነው? የተገረዘች ነች ኃይለኛ ወይስ ያልተገረዘች? ማለት እኔ ለምሳሌ አልተገረዝኩም እና ማወቅ ስለፈለኩኝ ነው። Please።
አዎ ደስ ይላል። እንግዲህ እሷ ይሄ እንደዚህ ብላ እየጠየቀች ነው። ጥያቄዋ እንዳሰርቡኝ ትላለች። እንዴ ደግሞ እንዴ ቆረበላላት። ቆይ ይህንን ምን አስወራሽ? እኔ ግዴታ አልተገረዝኩም ብዬ መናገር አለብኝ እንዴ? ቆይ ሁሉንም ነገር እናንተ ሚዲያ ላይ ትናገራላችሁ። በነገራችን ላይ ግርዛት በሴቶች ልጅ ላይ ግዴታ እንትን የለም። አሁን ተትቷል። ድሮ ነበር እንጂ ጭራሽ የአሁኑ ሴት ሁላ እኮ ወሸላ ሆናችሁ እኮ ራሳችን ላይ ወጣችሁ። ወሸላማ እኔም ሀሳብ መጨረሻ ላይ እሰጥበታለሁ። ያልተገረዘች ምን አይነት ጥፋት እንደምታጠፉ እስቲ መጀመሪያ ከእህታችን መልስ የእህታችንን መልስ ተቀበይ። ስለዚህ የእህታችን መልስ ይበቃሻል ብዬ ነው የማስበው። እህታችን ሴት ነሽ አይደለ? በሴትነት መልስ ትሰጥሻለኝ። የእሷ መልስ ይበቃሻል እንዴ።
አለመገረዛችን ጉድ አፈላ። እናትና አባቶች ምን እንደሚሉ ታውቃላችሁ? ሴት ልጅ ካልተገረዘች እቃ ትጨርሳለች፣ ታዛዥ አትሆንም፣ ቀውላላ ነው የምትሆነው፣ ብቻ መለስተኛ ፈረስ በለዋት ይላሉ። እውነታቸው መሆኑን ዛሬ አረጋግጫለሁ። ይሄ የመገረዝ ባህል መቀጠል እንዳለበት ነው ያመንኩት። ዛሬ ያለመገረዛችን ይኸው አቅል አሳጣን፣ እንደ ፈረስ ጋለብን። ሀገራችንን ልናፈርስ እየተሯሯጥን ነው። ሰው ሀገር ሆነን ድምጻችን ኢትዮጵያ እየተሰማ ነው። ይሄ ሁላ ያለመገረዝ ውጤት ነው። ቦታችንን አናውቅም። ሞባይላችንን ከፍተን የሰው ፎቶ ለመጨበጥ እየተፍጨረጨርን ነው። አቅላችንን እረስተናል፣ ስተናል። ስለ ራሳችን ማወቅ መገምገም ትተናል። ዛሬ ስንት ዓመታችን ነው? በሰው ሀገር ስንት ዓመትስ ቆየን? ከዚህ በኋላስ ስንት ዓመት ነው የምንቆየው? መቼ ነው የምናገባው? መቼ ነው የምንወልደው? ብለን ስለ ራሳችን መኖር ትተን ስለማያገባን ሄደን እየተዘፈቅን ህዝብን ከህዝብ እያጫረስን ነው።
Okay ተመልሰናል። እንዳያችሁት ነው እንግዲህ እህታችን ጥሩ አድርጋ ሰጥታለች። እሷን በመጀመሪያ በሆነ ቀንም ለቅቄያታለሁ። ሴቶች ያልተገረዙ እንደዚህ አይነት ችግር ያመጣሉ ብላ ሰፋ አድርጋ አውርታለች። እንግዲህ ምንም ማድረግ አልችልም። አያችሁ አይደለ? እሷ መልስ ሰጥታሻለች። እኔም ደግሞ ጨምርልሻለሁ ምን አይነት ስራም እንደምትሰሩ። ወይኔ መላላጥ! ኧረ ሳቅ ይመጣልኝ አለ። አሁን ደግሞ እስኪ ወደ ወንዱ ብናልፍ ይሻላል ማለት ነው። ምን አይነት ወንድ እንደሆነ ማለት ነው። የራሱን ህይወት ብቻ ሳይሆን የሰው ህይወት ሁላ የሚያጠፋ ይህ ወንድ ነው እንዲያው።
ያው እንግዲህ እንደምታዩት ህፃኗ እንግዲህ እንደዚህ አፏ ላይ ማለት ነው። አያሳዝንም? አንዳንዴ እንደዚህ አይነት ቦታ መወለድ እንግዲህ አባቷ ሊሆን ይችላል። ይቅማል፣ ያጨስባታል። ምን አለበት ብቻውን ቢያ ይኸው እንግዲህ እንደዚህ ነው ስልጠና ማለት አራዳ።
እንዴ እንዳያችሁልኝ ነው። ይህ እንግዲህ አልተገረዘም። ራሴ ራሴን ባልወደው ለልጅቷ እንኳን አላስብም፣ ለህፃኒቷ አስባችሁታል?
Wow wow! እንደዚህ ተላልጦ ምናምን
እንዴት ህፃን ልጅ አፍንጫ ላይ ይነፋል?
ኧረ መላላጥ!
ወይኔ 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 ወይኔ!
አስቡት እስቲ አፍንጫዋ ላይ ሰውነቷን እች እኮ እሱ እያጨሰው ነው፣ ችግር የለውም። እሷ ናት ግን ማጨስ የያዘችው ከእሱ የበለጠ እሷ ናት። ሞተች። ልቧ ገና ትንሽ ነው፣ ሽንኩርት ናት። እፍና አርጓታል እኮ ጢስ በጢስ አርጎ። ይህ ተገርዟል ትላላችሁ፣ አስተሳሰብ የለውም ሲጀመር። ይህ ወሸላ ነው ማለት ነው። ይሄ የህፃን ልጅ ህይወት፣ የእናንተ ህይወት የትልቂቷ የትላልቅ ሴት ከሆነማ በደንብ አድርጎ ነው የሚያጠፋው። የህፃኒቷን እንዲህ አድርጎ አፍንጫዋ ላይ ከነፋላት ማለት ነው። አስቡት እንግዲህ ልጁ ትሆናለች ምስኪን። ወይኔ አንዳንዴ እኮ አልሆነበት ቦታ መወለድም ያስቸግራል እኮ፣ የምሬ ነው የምላችሁ። ሁሉ ነገር መታደል ነውና በጣም አስቸጋሪ ነው። አስባችሁታል? እንደዚህ አይነት አባት ቢኖራችሁ የምር በጣም ያስጠላል። የወንዶቹ እንግዲህ እንደዚህ አይነት ናቸው። በሄዱበት ቦታ እንደዚህ አይነት አስተሳሰብ የሌላቸው ለእናንተም አያስቡም። ድብን ራሱ ግልብጥ ራሱ ብትሉ አያስቡም። በጣም shame ነው፣ ያስጠላል። እንዴ ኧረ ወዴት ወዴት ነው ማለት? ኧረ ጭንቅላት ግዛ ወንድሜ። እቺ ህፃን ልጅ በልጅነት እንዲህ አድርጋት ምንድን ነው የምትጠቀመው? እሷ ከአንተ ምንድን ነው የምትማረው? ልክ እቺ ከ13 ዓመት 15 ዓመት ሳይሞላት ነው እንግዲህ ይሄን ነገር የምትጀምረው። ጢስ በጢስ ነው የምታረግህ። በኋላ ግን አሁን ልቧን ጎዳት ሳታርግ ልቧ ሳይጠነክር ማለት ነው። እቺ ምን ትተነፍሳለህ እንዲህ ካሁን በኋላ አቃጠላት እኮ፣ የምሬን ነው ብላችሁ። ስለዚህ ያልተገረዘ ማለት ያው ባለጌ ሰው ማለት ነው እንጂ ግዴታ መገረዝ አይደለም። ያንን ነው ይዤላችሁ የመጣሁት ማለት ነው። እንግዲህ እንደምትዝናኑበት ፈታ እንደምትሉበት እርግጠኛ ነኝ ብዬ ነው ይዤላችሁ የመጣሁት። እንግዲህ ወደ ሌሎቹ አንዳንዶቹ ደግሞ ያልተገረዙት እስቲ እንያቸው።
Wow፣ እንግዲህ ሀራዳ ማለት እንደዚህ ነዋ። እኔ የምለው ገመዱ ራሱ ምን ያክላል? ወይኔ ወይኔ መላላጥ ወይ አራድነት መጣ። አሁንም ደግሞ ቆይ ይኸው እንግዲህ እንደዚህ ነው። አረብ ሀገር መጥቶ ሰው ልጅ እንደዚህ ለምን ይሆናል? እናንተ እንድትለወጡ ነው እንጂ ቪዲዮችን የምንሰራባችሁ እኛ ምንም አናገኝም። ግን ይደብራል በሴት ልጅ ላይ የምር። ወንድ ልጅ ከንፈርሽን ሊስም ያስባል። አንቺ ከንፈርሽን ጭስ በጭስ ታደርገዋለሽ። ለልጅሽ ምን ታስተምረዋለሽ ወደፊት? ጭስ። ምክንያቱም ግን አልተገረሽማ። ወሸላ ሰው ነው እኮ እንደዚህ የሚያደርገው። ወይኔ!
አያችሁልኝ አይደለ? እንግዲህ ይሄን ይመስላል ማለት ነው። አያችሁ፣ ይሄ አሁን ታዲያ ግዴታ ስጋ መገረዝ ሳይሆን የጭንቅላትም አለ ማለት ነው። በጣም የሰው ልጅ ቆሞ እንዴት ነው? እኔ እኮ ሚዲያ ላይ ደግሞ በስልክ የምትለቁት ነው የሚገርመኝ። ችግር የለውም አጭሱት፣ እንደፈለጋችሁት አርጉት። እባካችሁ ምንድን ነው ግን የሚሻላችሁ? ለምን ሚዲያ ላይ ለምን? ሴት ልጅ ነሽ፣ ክብር አለሽ። በቃ አታጭሽ ሚዲያ ላይ መጥተሽ ሱስ ካለሽ እዛው አጭሽ። ግን ደግሞ ቆመሽ እየጨፈርሽ፣ እኔ እኮ የለዩ አረዛዘም የገመዱ አረዛዘም በየቀኑ እንደዚህ ነው የሚያደርጉት። በየቀኑ አስቡት፣ በየቀኑ ቆማ ነው የምታጭሰው። አሁን አንቺ like ልታገኝ ነው፣ ስድብ ልታገኝ ነው። ከላይ እኮ comment ኡ ነው የሚበዛው ስድብ፣ አራድነት ነው። እኔ እኮ ያልገባኝ ይሄ ነው። አራዳ ማለት ነው ወይስ ምን ማለት ነው? በቁም በቁም ሺሻ ማጨስ ማለት ነው። የሰው ነውር ለምን ትከተላለህ ለምትሉት አለቃችሁ። ለምን ሰው ላይ ቪዲዮ ትሰራለህ ብላኛለች የሆነች ልጅ። ኪያር ምንድን ነው ብላ ጠይቃ እያዳበሰች፣ ኪያር ምን እንደሆነ አንቺ ነሽ የማታውቂው። ለምን ጠየቅሽ? እሺ ምክንያቱም ለምን ጠየቅሽ ብዬ ነው እኔ የሰራሁብሽ። እንግዲህ እኔ እንደዛ ወይኔ ወይኔ ጉፋን በጉፋን አረጋችሁኝ የእናንተ ነውር ስከተል እንዳሁን። ስለዚህ ምርጦቼ ዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። እባካችሁ ከእንዲህ አይነቱ ተጠበቁ። እኔ በቀልድ አድርጌ ማስቀምጥላችሁ እንደዚህ እንዳትሆኑ ራሳችሁን እንድትጠብቁ ነው። ሁሌም ሰው መሆን አለባችሁ፣ ራሳችሁ መሆን አለባችሁ። ወንድ ልጅም ሆኖ እንደዚህ የሚያደርግ ካለ ራሱ እንዲጠብቅ ነው። ይህን ነገር እዚህ ጋር ለእናንተ ትምህርት ይሆናል። የኢትዮጵያ ፊልሞችም ሆኑ የፈለገው ፊልም ማለት ነው፣ በቀልድም ሆነ በኮሜዲ የሚሰሩ ነገሮች የሆነ ውስጣቸው የተለያየ የፍቅር ፊልምም ሆነ የማንኛውም ስለ ሀገርም ሆነ ማንኛውም ሙዚቃም ሆነ ፊልምም ትምህርት አለው። እዚህ ጋር ምን የምሰራላችሁ ነገሮች በድራማ በኮሜዲ መልክ በምክርም ትምህርት አላቸው። ከዚህ ውስጥ ማንሳት ያለባችሁ ይሄ ነገር ለምን ሆነ፣ ይሄ ነገር ለምን እንዲህ ይሆናል ብላችሁ የሚያስጠላውንና የማያስጠላውን ለይታችሁ እንድታወጡ ብዬ ነው። ስለዚህ የሰው ልጅ ስቆ ማለፍ ሳይሆን እዛ የሚያስቅ ነገር ውስጥ ትምህርቶች አሉ። ነጥቦችን ማንሳት አለባችሁ። ዝም ብላችሁ አንድ ቪዲዮ ተመልክታችሁ አትውጡ። የምሬ ነው የምላችሁ። ቲክቶክ ቲክቶክ የጨዋታ ነው። ግን እዚህ ጋር ዩቱብ ላይ ረዣዥም ቪዲዮ ስታዩ እዛ ውስጥ ያሉት ሁላቸውም ትምህርት ናቸው። የምሬ ነው የምላችሁ። ስለዚህ መልካም እመኝላችኋለሁ፣ ወዳችኋለሁ። ትምህርት የሆነ ነገር ነጥብ ነጥብ መያዝ አለባችሁ። ይመቻችሁ። በአዲስ ቪዲዮ ውስጥ የምንገናኝ እወዳችኋለሁ። መልካም መሳቅ።